ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንግዲህ ሰሞኑን በቤሩት ሴቶችና በአስጌ መሀል የተፈጠረ ችግር ነበረ። እንግዲህ ቤይሩት ያሉ ሴቶችን አናግረናቸዋል። በአንድ side ብቻ ሆነን ነገሮችን እንትን ማለት ስለሌለብን ለአስጌ ደውለንለታል። እስቲ አስጌ ስልክ ላይ መስመር ላይ ያለ፣ እስቲ አስጌ እንዴት ነህ? ሰላም ነው ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
እሺ እንግዲህ በሰሞኑን የተፈጠረውን ችግር ሰምተሃል፣ አይተሃል። ብዙ ነገር ፌስቡክ ላይ እየተወራ ነው እና እስቲ በአንተ በኩል ምንድን ነው የተፈጠረው ችግር እስቲ ንገረን።
ያው ስለ ደወልክ አመሰግንሃለሁ። ሌላው ምናልባት ትክክለኛ መረጃ ለሰው የምታደርስ ሰው ከሆንክ እግዚአብሔር ይስጥልኝ። ምንም የማውቀው ነገር የለም። እጅግ በጣም ቆንጆና ጥሩ ጊዜ አሳልፌ ነው የተመለስኩኝ ቤይሩት። እንግዲህ የተባለው ፎቶ አልነሳም ብሏል ነው እየተባለ ያለው። ሙሉም confidence እንዳይኖራቸው ልክ ናቸውም እንዳይባሉ እጅግ በጣም ብዙ ሺህ ሴቶች ቲሸርት ሁሉ አሰርተው የኔ ፎቶ ያለበትን ለብሰው መጥተው ሁላቸውም ጋር ተቃቅፌ አቅሜ የቻለውን እንግዲህ ፎቶ ተነስቼ ብዙዎቹ profile ሁሉ አድርገዋል። እንግዲህ ፎቶ አልነሳም ብዬ ካልኩኝ እነዚህ ሰዎች ፎቶ ከየት አመጡ ከኔ ጋር እላለሁ። ሌላው ያው ሁሌም እንደዚህ በሰራህና በተንቀሳቀስክ ቁጥር እንደዚህ አይነት ክፋት፣ ተንኮለኛ ሰው ከዓላማ ለማስቆም ለማሰናከል እንትን የሚሉ ሰዎች አይጠፉምና ሌሎች በጣም የሚወዱኝና የሚያከብሩኝ የእናቴ ልጆች፣ ወንድምነት ማለት፣ የሀገር ልጅ ማለት፣ ወገናዊነት ማለት፣ አድናቆት፣ ፍቅር ማለት ምን ማለት እንደሆነ በትክክል የገባቸው ሰዎች በዚህ በማይሆን ወሬ social media ላይ በተለቀቀ የውሸት ወሬ እንዳይደነግጡ ማሳሰብ ፈልጋለሁ። ስም የሚያጠፉ በትክክልም ሴት ሆነው ግን ለሴትነት ክብር የሌላቸው ራሳቸውንም የማያከብሩና ራሳቸውን ካለማክበር የተነሳ ሌላውንም ማክበር ማለት ምን እንደሆነ የማያውቁ አንድ ሁለት ሶስት ሴቶች of course ተሳድበውኛል። ምክንያታቸውን ማወቅ ፈልጌ አልቻልኩም። ያው ነው፣ ትኮራለህ፣ ሰው ትንቃለህ፣ ሴት ትንቃለህ፣ የአረብ ሀገር ሴት ትንቃለህ ምናምን ነው መልሳቸው። እኔ ደግሞ የእናቴ ልጅ ነኝ። ይሄ ሁሉ ሲሆን እነሱ ያሉት ልክ ከሆነ እናቴን የምወደው ውሸት ነው ማለት ነው። እናቴን ከአንገት በላይ ነው የምወደው ማለት ነው። እናቱን የሚወድ ወንድ እነሱ አደረገ እነሱ ሆነ የሚሉትን ነገር አይሆንም፣ አያደርግም። እግዚአብሔር ልቦና ይስጣቸው። ምንም የማውቀው ነገር የለም።
እንግዲህ እነሱ ያሉ ያሉት ግን አስጌ በኮንሰርቱ ጊዜ ከኤርፖርትም ሲቀበሉ ፎቶ መነሳት አልፈልግም ደክሞኛል ብሎናል ምናምን የሚል ነገር አንስተዋል። እንደገና ኮንሰርቱ ላይም ከተገናኘ በኋላ ፎቶ መነሳት አልፈልግም ብሏል ነው የሚሉት። እና አሁን አንተ የምትነግረን ደግሞ ያንን እንዳላልክና በቻልከው መጠን ከቻልከው ሰው ጋር ፎቶ እንደተነሳ ነው የምትነግረን። እና አሁን እንደምትለን ከሆነ በቻልከው መጠን ፎቶውን ተነስተሃል እና የሚወራው ወሬ ትክክል አይደለም ነው የምትለን። ሌላው በጣም
አዎ፣ የኤርፖርቱን ለማስታወስ እኔ ቤሩት ከመሄዴ በፊት ኳታር ስራ ነበረኝ። እዛ ትንሽ አየር ሳይስማማኝ ቀርቶ ታምሜ ነበረ። ከዛ ተመልሼም ጳጉሜ 6 ወይም eve ድሬዳዋ ስራ ነበረኝ። ከዛ ወጥቼ ነው ኤርፖርት ገብቼ ሳላርፍ በነጋታው ደግሞ ወደ ቤሩት የሄድኩኝና እጅግ በጣም ያው ትንሽ የጤንነት ችግርም ነበረብኝ።
ድካም ነበረብኝ፣ ረሃብ ነበረብኝ። እዛ ድካም ውስጥ ኤርፖርት ላይ በእርግጥ ለመቀበል የመጣው ሰው እውነት ለመናገር እጅግ በጣም አስደሳችና አስደንጋጭ ነበረ። እኔ ብዙ ሀገር በዚህ አጭር ጊዜ ውስጥ ብዙ ሀገር ተንቀሳቅሻለሁና እንደዚህ አይነት እውነተኛ የሰው ፍቅር አላየሁም የትም ቦታ። እና በዚህ አጋጣሚ ቤሩት የሚኖሩ ኢትዮጵያውያን ወገኖቼን እጅግ በጣም ላሳያችሁኝ ክብርና ፍቅር ላመሰግን እወዳለሁ። ግን በዚህ ድካም ውስጥ ሆኜ ነው ኤርፖርት በጣም ብዙ ሰው ነበር የመጣው ለመቀበል እና ትንሽ ግርግር፣ ጋጋታ፣ ግፊያ ምናምን ነበረ። እዛው ላይም እንደነገርኩ ነው። እዛ ራብ ውስጥ፣ እዛ ህመም ውስጥ፣ እዛ ድካም ውስጥ ሆኜ ከተወሰነው ሰው ጋር ከተነሳም በኋላ ሙሉ በሙሉ ኮንሰርቱ እዛው ነው የሚመስለው። ሌላ ለመዝፈን የመጣውም ሳይሆን ለፎቶ ፕሮግራም የመጣው ነው የሚመስለው። እጅግ በጣም ብዙ ሰው ነው ያለው እና አንድ ሴት ምናልባትም ደጋግማ መታ 60 ጊዜ ልትነሳ ትችላለች። እንግዲህ ያንን ሁሉ ሰው በዛ ድካም ውስጥ፣ በዛ ህመም ውስጥ፣ በዛ ረሃብ ውስጥ ሆኖ ማስተናገድም እንግዲህ እንዴት ማስረዳት እንደሚቻል አላውቅም። ከዛ በኋላ ነው እንግዲህ በእናታችሁ ደክሞኛል ልረፍና የቀረውን ደግሞ እዚህ 3 ቀን 4 ቀን ስለምንቆይ ተራ በተራ እንነሳለን ብዬ ነግሬያቸው ተማምነን ነው መኪና ውስጥ የገባ ነው።
Okay፣ ያው ለመናገር ግን
ግን ያው ገና ከመጀመሪያው አስጌ ጉረኛ ነው ለማለት የተዘጋጀ አይነት ፊት ያላቸው ሴቶች አይቻለሁ ገና ከመጀመሪያው። ግን ሌሎቹን እንዳልኩም በቃሌ መሰረት በሌላው ቀን አግኝቼ ፎቶ ተነስቼ ሀሳባቸውን አስቀይሬ አስጌ ምን አይነት ሰው አክባሪና ጥሩ ሰው እንደሆነ አሳይቻቸው የተለየኋቸው አሉ። ድጋሚ የማግኘት እድል ያላገኘኋቸው ሴቶች ናቸው ብዬ አስባለሁ። ይህንን ስሜንም በማይሆን ነገር እንዲነሳ እያደረጉ ያሉት እና anyhow
Okay
እኔ እንደሚወራው እንደሚባለው አይደለሁም።
ያ እውነት ለመናገር ያው አሁን ፌስቡክ ላይ እንደውም ይሄ ነገር ከተባለ በኋላ አንዳንድ ሰዎች አስጌ እንደዚህ አይነት ሰው አይደለም ብለው ከአንተ ጋር የተነሱትን ፎቶ እየለቀቁ አይተናል። እና እኔ ከዚህ በፊት ያው እንዳልኩ ቤሩት ላይ የሚኖሩ ሰዎችን interview አድርጌ ያንን ነገር ነግረውኛል። እና ያ ከቪዲዮ ከተለቀቀ በኋላ ብዙ ሴቶች ይኸው አስጌ ከኛ ጋር ይሄን ፎቶ ተነስቷል፣ ሌላ ችግር ካለባችሁ ተናገሩ ብለው እነሱም እርስ በርስ የሚጣሉበትን ነገር አይተናል። እና
እየሰደቧቸው ነው ሁሉ ፎቶ አብረውኝ ተነስተው post ያደረጉ ሴቶችን እየሞለጯቸው ግፍ ነው በእውነት እንደዚህ አይደረግም። እኔ ደግሞ አንድ ኢትዮጵያዊ ነኝ ከሚል ሰው አልጠብቅም። እኔ እንደው በድያቸው እንደው አጥፍቻቸው እንደሚሉት አይነት ሰው ብሆን እንኳን እኔን ይሄን ያህል ማጋፈጥ ምንድን ነው አሁን የሚገኘው ደስታ የሚገኘው ጥቅም? እኔ ያው አንዳንዴ እንዳስተሳሰብህ እንደ ጭንቅላትህ ስፋት ነው። ሰው ሁሉም ቦታ በተመሳሳይ ሰዓት እንድትገኝለት የሚፈልግ ሰው አለ። እኔ ጋና እኔ ጋና እኔ ጋና ሁሉም ሰው 100 ሰው ሊጠራ ይችላል። 100 ቦታ ግን ከአንድ ጀምሮ ቀስ እያልክ ጊዜህን ጉልበትህን እንትን አድርገህ ነው የምትሄደው። በአንድ ጊዜ ሁሉም ሰው ጋር 100 ሰው ጋር መገኘት አይቻልም። ከዛ የቻልከው ሰው ጋር ትሄድና ያልቻልከው ሰው ጋር ደግሞ sorry ትላለህ። እንደዛ ያረኳቸው ሰዎች ሁሉ አሉ፣ ግን ዛሬ የሚሰድቡኝ ናቸው። እና እግዚአብሔር የስራቸውን ይስጣቸው። እኔ አስጌ ነኝ እስከ መጨረሻው። የተደበቀ ማንነት የለኝም። ቤሩት ድረስ አረብ ሀገር ድረስ ችግር፣ ድህነት እንትን ብሎት አጥወልውሎት ናላውን አዙሮት ሰው ሀገር ሄዶ የስደትን ኑሮ እየኖረ ያለ ሰው ዛሬ ይሄ የደሃ ልጅ ምናምን እያለ ቪዲዮ ይልቅልሃል። አሁን ከኔና ከሱ ደሃ ማን ነው? እኔ እኮ ድህነቴን አምኜ እናት ሀገር ላይ ኑሮዬን እየኖርኩ ያለው ሰው ነኝ። እሱ ድህነት እንትን ብሎት ሰው ሀገር ሄዶ እየኖረ ይሄ የመጣበትን የሚረሳ የደሃ ልጅ ወድቆ አደር ምናምን ብሎ ቪዲዮ ላይ አንድ የለቀቀ ልጅ አለ። በእውነት የሰው ልጅ አይደለህም ብዬዋለሁ። የሰው ልጅ አይደለም እሱ።
በእርግጥ
እኔ ደግሞ የድሃ ልጅ መሆኔን አምኜ ተቀብዬ ድህነቴን ወድጄውና አክብሬው ዛሬ ላለሁበት ቦታ ትልቁን ሚና ተጫውቶልኛል። ድህነቴን በሚዲያ ፊት ለፊት ድሃ መሆኔን የተናገርኩ ሰው ነኝ። ዛሬ ግን ሰው ሀገር ላይ ስደት ላይ እየኖረ የድሃ ልጅ ይላል እና እኔ ያው ብዙ ውሻ ጮኸ ተብሎ እንትን አይባልም እና ለእንደዚህ አይነት ሰውም መልስ መመለስም አይጠበቅብኝም። እውነቱን ማወቅ ፈልገህ ስለደወልክ አመሰግናለሁ ወንድሜ። ያለው እውነት ይሄ ነው።
እንግዲህ ያለው እውነት አውቄያለሁ። እንግዲህ አንተ እንደምትለኝ በቻልከው መጠን ተነስተሃል። እንደገና የማይገቡ ፌስቡክ ላይ የተለቀቁ ቪዲዮዎች አሉ። ያ ያንተን ስም ለማጥፋት እንጂ ያንተ እንዳልሆነ ነግረኸኛል። በመጨረሻ ግን ከአንተ ጋር ተያይዞም የአንድ ሴት ፎቶ የተለቀቃለና ልጅቷ እኔ አይደለሁም ብላ ራሱ በተለያዩ ሚዲያዎች ላይ እየተናገረች ነው። ስለሱ የምታውቀውም ነገር ካለ ብትነግረን ደስ ይለናል። ምክንያቱም ልጅቷ አሁን ጭንቀት ላይ ነው ያለችው መሰለኝ።
ሲሲ የምትባል ልጅ ጓደኛዬ ነች። ከብዙ ጊዜ ጀምሮ የምንተዋወቅ ልጅ ነች። እሷ ደውላ እንደዚህ እንደዚህ አይነት ቪዲዮ ተሰርቶ ተለቋልና እባክህን እንዳትደነግጥ ምናምን ብላኛለች። ቪዲዮ ምን አይነት እንደሆነ አላየሁም። ስለሱ ቪዲዮ ከሆነ የምታወራኝ ብዬ ነው። ስለሱ ቪዲዮ ከሆነ ቪዲዮን አላየሁትም። ከዛ ውጭ ግን ምንም የተፈጠረ ነገርም የለም። ሁሉም ነገር ቅንብርና ውሸት ስለሆነ እኔም አልደነግጥም። ልጅቷም ምንም መደንገጥ የለባትም። አንዳንዴ ኃጢአት ስትሰራ፣ ግፍ ስትሰራ፣ ሰርቀ ስትገኝ ማንም እንትን ሳይልህ ህሊናህ ያሳድዳል ሰርቀሃል እያለ። ግን እኔ ደግሞ እግዚአብሔር ይመስገን ሰላማዊ ሰው ነኝ። ምንም ያረኩት ነገር የሰራሁት ወንጀል ኃጢአትም ግፍም የለም። ቪዲዮ ምን አይነት ቪዲዮ አላየሁትም፣ ማየትም አይጠበቅብኝም። ለልጅቷ ግን ምንም ባላረገችው እንደዛ የሰውን ልጅን life እንደዚህ ማድረግ ለምን ተፈለገ አላውቅም። እኔው ልጅቷን አይዞሽ ምንም ይሄ ያለና የሚኖር ነው ማለት ፈልጋለሁ።
Okay፣
ከዛ ውጭ ልቦና ይስጣቸው።
በጣም አመሰግናለሁ። Okay፣ በመቀጠል ግን ያው የብዙዎቹ ጥያቄ ካየኸው ይቅርታ ይጠይቀን ይቅርታ ይጠይቀን የሚሉ ብዙዎች አሉ። አሁን አንተ ደግሞ ስትነግረኝ ምንም እንዳላጠፋ ምንም በቻልከው መጠን ያሉትን ነገሮች ለማድረግ እንደሞከርክ ነው እንትን የምትለኝና ስለ ይቅርታው ጉዳይ ያው አሮኖ ምን እንደምልህ አላውቅም፣ ግን በቤሩት አሁንም ድረስ አድናቂዎች አሉ፣ ብዙ አድናቂዎች አሉ፣ ብዙ ተከታዮች አሉ። ስላንተ አሁንም ድረስ እኛ በቦታው አለን ያልኖሩ ሰዎች ናቸው አሁን ስለሱ መጥፎነት እያወሩ ያሉት የሚሉ አሉና ምንድን ነው አሁን አንተ ይቅርታ ጠይቀን ብለዋልና ይቅርታ ለመጠየቅ ትፈልጋለህ ምንድን ነው?
ይቅርታ ጠይቃለሁ ተበድያለሁ የሚል ሰው በአካል ይምጣና እጅ እያወጣ እኔም በድለኸኛል እኔም በድለኸኛል የሚል ካለ በግል ይቅርታ ጠይቃቸዋለሁ እንጂ እጅግ በጣም ወዳጆች፣ ዘመን የማይሽራቸው እውነተኛ አፍቃሪዎች አሉ። ከነሱ ጋር ሰላም ነኝ። ሲሆን ሲሆን እንደኔ ምን አለ የሚታወቁ ሰዎች በሆኑና ማን ማንን ይቅርታ መጠየቅ እንዳለበት እንትን እንል ነበረ፣ እናረጋግጥ ነበረ። ወንድ ነው ሴት ነው ተበድያለሁ የሚለው በትክክል ማወቅ ለኔም ጥሩ ነው። ምክንያቱም እንደዚህ በጅምላ እኔ ይቅርታ መጠየቅ አልወድም። ተበድያለሁ የሚል አካል አስጌ ፎቶ ከኔ ጋር አልነሳም ብሏል የሚል ሰው ካለ አሳማኝ መረጃም ምክንያትም ካለው ይቅርታ ጠይቃለሁ። ይቅርታ መጠየቅ ማረግም መጠየቅም ትልቅነት ነው።
በትክክል።
ስለዚህ ይቅርታ በመጠየቅ ችግር የለብኝም። ግን ይቅርታ መጠየቅ ማለት ደግሞ ዓለም ላይ ይቅርታ መጠየቅ ማለት አድርጌያለሁ ማለት ነው። አዎ ወንጀሉን ፈጽሜያለሁና sorry ይቅርታ አድርጉልኝ ማለት ነው። ያላረገ ሰው ግን በየትኛውም ክፍለ ዘመን በየትኛውም አስተሳሰብ ይቅርታ አድርጉልኝ አይልም። ጥፋት ያልሰራ ሰው።
Yeah, እኔ ለማለት የፈለግኩት ልክ ነህ፣ አሁን ያነሳው ሀሳብ ልክ ነው። ነገር ግን አሁን እነሱ እንደተበደሉ አድርገው ራሳቸውን ስለቆጠሩት እንደዛ ከመሰላቸው ይቅርታ ማለቱ ችግር የለውም። እንግዲህ
እኔ ልበደል በልልኝ።
በቃ መልሱን
በእውነት የተበደሉ አድርገው የተሰሙ ሰዎች እኔ ልበደልላችሁ በልልኝ።
በቃ እሺ።
ከዚህ ውጭ እንግዲህ
በጣም አመሰግናለሁ። እንግዲህ አክብረኸኝ አንተም ስላወራኝ ነገሮቹን ስለነገርከኝ በጣም አመሰግናለሁ አስጌ። Thank you.
Thank you, thank you, brother.